ጤና ይስጥልን ተመልካቾች፣ ከደቡብ ቴሌቪዥን የሰዓቱን ዜና ይዘን ቀርበናል። ዜናዎቹን በመምራት ሀብታሙ ግዛቸው፣ በምልክት ቋንቋ ደግሞ መዓዛ ንጉሴ አብራን ቆይታ ታደርጋለች። አብራችሁን እንድትሆኑ እንጋብዛለን። ወደ ቀዳሚው ዜና አልፋለሁኝ። ባለፉት 24 ሰዓት ውስጥ በተደረገ 5144 የላቦራቶሪ ምርመራ 150 ሰዎች የኮሮና ቫይረስ እንደተገኘባቸው የጤና ሚኒስቴር አስታወቀ። በአጠቃላይ በኢትዮጵያ ቫይረሱ በምርመራ የተገኘባቸው ሰዎች 1637 መድረሱን የጤና ሚኒስትሯ ዶክተር ሊያ ታደሰ ባወጡት ዕለታዊ ሪፖርት ገልጸዋል። ባለፉት 24 ሰዓት ቫይረሱ በምርመራ ከተገኘባቸው ሰዎች ውስጥ 144 ሰዎች ኢትዮጵያውያን፣ ሶስቱ ደግሞ የውጭ ዜጎች ሲሆኑ እድሜያቸው ከ3 እስከ 72 ዓመት የሆኑ 94 ወንዶችና 56 ሴቶች ናቸውም ነው የተባለው። ቫይረሱ በምርመራ ከተገኘባቸው ሰዎች ውስጥም 123 ሰዎች ከአዲስ አበባ ሲሆኑ አንድ ሰው ከአፋር ክልል፣ ሁለት ሰዎች ደግሞ ከትግራይ ክልል፣ ሁለት ሰዎች ከደቡብ ክልል፣ ሁለት ሰዎች ከኦሮሚያ ክልል፣ 13 ሰዎች ከአማራ ክልል እንዲሁም ስድስት ሰዎች ከሶማሌ ክልል ናቸው የተባለው። የኮሮና ቫይረስ ቀስ በቀስ በክልሉ አንዳንድ አካባቢዎች በማህበረሰቡ ውስጥ እየተሰራጨ መሆኑን የሚጠቁሙ ምልክቶች በአሁኑ ወቅት እየታዩ መሆኑ ሕዝቡ ጥንቃቄ እንዲያደርግ የክልሉ ጤና ቢሮ ጥሪ አቅርቧል። አሁን ላይ በክልሉ አንዳንድ አካባቢዎች የቫይረሱ ስርጭት አሁን ላይ ካለበት እንዳይስፋፋ ትኩረት መደረግ ያለባቸው አካባቢዎች ስለመኖራቸው የክልሉ መንግስት መገንዘቡን ከደቡብ ሬዲዮና ቴሌቪዥን ድርጅት ጋር ቆይታ ያደረጉት የክልሉ ጤና ቢሮ ኃላፊ አቶ አቅናው ካውዛ ተናግረዋል።
እንግዲህ ከፋ ዞን ላይ ልዩ ስራ የሚፈልግ ሁኔታ እንዳለ ያሳያል። ባለፈው ግንቦት 24ም ሪፖርት የተደረገ አንድ case ካስታውሳችሁ ወደ 55 እድሜ ያለውና ወንድ ህይወታቸው ያለፈ ደቻ ወረዳም ላይ በዛ ልክ positive የሆነበት ሁኔታ አለ። በአጠቃላይ ሁኔታው አሳሳቢ ነው የሚል ነው በእኛ በኩልም ግምገማ ያለው። ሳይታወቅ ወደ ህዝቡ የሄደ community transmission ሊኖር ስለሚችል ቀጣይ ልዩ ትኩረት ሰጥተን እዛ አካባቢ መስራት እንዳለብን ይታየናል።
በአሁኑ ወቅትም በሀገሪቱ ለቫይረሱ ስርጭት በከፍተኛ ሁኔታ ተጋላጭ ከሆኑ አካባቢዎች ወደ ክልሉ አንዳንድ አካባቢዎች የሚደረገውን የትራንስፖርት ስምሪት በተመለከተም በአስቸኳይ ጊዜ አዋጅ በተቀመጠው መሰረት እየተከናወነ ነው ያሉት አቶ አቅናው፣ ባለፉት ጥቂት ቀናት ብቻ ከአዲስ አበባ በትራንስፖርት ተጉዘው የመጡ ከ1000 በላይ ሰዎች ላይ አስፈላጊው ክትትል እየተደረገ መሆኑንም አንስተዋል።
እንግዲህ ደጋግመን እንደምናነሳው አሁን ባለበት አስቸኳይ ጊዜ አዋጅ በአገር ደረጃ አዋጁ የወጣና ትግበራውም በአገር ደረጃ ነው። ትራንስፖርት ላይ ግማሽ ሆኖ መንቀሳቀስ እንደሚቻል ነው የተፈቀደው። በእኛ task force ደረጃ እንግዲህ ጠንከር ያሉ ውይይቶች እየተደረገ ነው። በሀገር ደረጃ እዚህ አካባቢ ላይ ማየት ካልተቻለና ምንጩ ላይ መስራት ካልቻለን ዞሮ ዞሮ ከተጽዕኖ ማለፍ በጣም ከባድ ነው የሚሆነውና ዋናው ስራ እሱ ነው ሊሆን የሚችለው። ቀጥሎ እንግዲህ ሙቀት መለካት እና quarantine ላይ አብዛኞችን በዚህ አይነት የሚመጡትን የማቆየት ስራ በስፋት እየተሰራ ነው። አሁን ባለበት ከ1000 በላይ ነው እንግዲህ ሲዳማ ዞንና ሀዋሳ ብቻ ያለውና እዚህ ላይ ከሀዋሳ ዩኒቨርሲቲም ጋር በመሆን ሰፊ ስራዎች እየተሰራ ነው። ዞሮ ዞሮ ምንጩ ላይ የምንሰራው ዘላቂ ነው ሊሆን የሚችለውና quarantine ቀጥለን ያው ምርመራ ስራዎች የላቦራቶሪ ምርመራም እያደረገን እየሄደን ነው። በዚህ ልክ እንግዲህ ስራው እየሰራን እንገኛለን።
ከምርመራው ጋርም ተያይዞ በአሁኑ ወቅት የሐዋሳው የምርመራ ማዕከል ብልሽት እንደገጠመው ተደርጎ የሚነዛው ወሬ መሰረት የሌለው ነውም ብለዋል። በክልሉ የምርመራ አቅምን አሁን ካለው ለማሳደግ ከፍተኛ ርብርብ እየተደረገ መሆኑንም የቢሮ ኃላፊ አቶ አቅናው ካውዛ ተናግረዋል።
ከምርመራ ጋር ተያይዞ የዓለም ጤና ድርጅትም የኮሮና ቫይረስን መቆጣጠር እንዲቻል የምርመራ አቅሞችን ማሳደግ ቁልፍ ተግባር እንደሆነ ይገልጻልና እንደ ደቡብ ክልል ያለው አቅም ምን ያህል ነው? የሐዋሳውስ የላቦራቶሪ ደግሞ በማህበረሰቡ ዘንድ የሚነሱ ነገሮች አሉ። ብልሽት ገጥሞታል፣ እየሰራ አይደለም፣ ምርመራዎችንም እያካሄደ አይደለም የሚባሉ ነገሮች አሉና እሱንና እንደ አጠቃላይ ክልሉ ያለው አቅም ምን ያህል ነው?
ከላቦራቶሪ አንጻር ብልሽት ተብሎ የሚገለጽ ያው ችግር የለውም። የሐዋሳ ላቦራቶሪ ምርመራ እያደረገ ነው። ሶዶ ላቦራቶሪም እያደረገ ነው። በዚህን ሰዓት almost የአርባ ምንጭ ላቦራቶሪም አልቋል። I think በ weekend እሁድ አካባቢ official እንመርቃለን። ስራዎቹ እየተሰራ ነው። ተጨማሪ ሐዋሳ ዩኒቨርሲቲ ላቦራቶሪም ልናስጀምር ዝግጅቱን ጨርሰናል። ስለዚህ የምርመራ አቅማችን በዚህ ልክ እየጨመረ እየሄደ ስለሆነ በብልሽት የሚገለጽ ችግር የለውም። አሁን በ Full capacity የሐዋሳው ያው እየሰራ ይገኛል ማለት ነው።
ነገን መኖር የሚቻለው ዛሬ ስንጠነቀቅ ነውና ቫይረሱ ስርጭት መስፋፋት አጋላጭ በመሆን መንገድ መንቀሳቀስ ከእሳት ጋር እንደመጫወት መሆኑን ህብረተሰቡ ሊገነዘብ ይገባልን ብለዋል።
ህዝባችን ያው ደጋግመን እንደምናነሳው በጣም መጠንቀቅ አለበት ብለን እናስባለን። ትላንት ቻይና ላይ አውርተናል፣ ከባድ ችግር ነው ብለን ጣሊያን ላይ፣ አሜሪካ ላይ አውርተናል። ዛሬ ግን ሀገራችን ውስጥ ያለ ችግር ነው። ሞትም even የሞቱት ሳይታወቅ ሲመረመር positive እየሆነ ነው። ስለዚህ ቆም ብለን ማሰብ መቻል አለብን። እንዳልከው በተለይ ሁለቱ ልጆች አካባቢ አንዱ ላይ የሚነሳው ተደብቋል፣ ቤተሰብ አካባቢ ችግር አለ ተብሎ ይነሳል። ይሄ እኛም ወደ ህዝቡም እኔም ስለሄድኩኝ እየሰማን ነው። ይሄ ከእሳት ጋር መጫወት ነው፣ ሊሆን አይችልም።
በዘንድሮው በሚደረገው የአረንጓዴ አሻራ ልማት በደቡብ ክልል 1.5 ቢሊዮን ችግኞች ለመትከል ዝግጅት መደረጉን የደቡብ ክልል እርሻና ተፈጥሮ ሀብት ልማት ቢሮ አስታወቀ። በወላይታና አላባ ዞኖች ዘመቻውን የተሳካ ለማድረግ የተደረገው ዝግጅት በክልሉ ከፍተኛ የስራ ኃላፊዎች ተጎብኝቷል። ዝርዝሩን አበበ ተስፋዬ ነው የሚያዘጋጀው።
የደቡብ ክልል ምክትል ርዕሰ መስተዳድር አቶ ርስቱ ይርዳውን ጨምሮ የክልሉ ከፍተኛ የመንግስት የስራ ኃላፊዎች በሀላባ ዞን የሚገኘው የችግኝ ማባዣ ጣቢያዎችና በወላይታ ዞን አረካ ከተማ የችግኝ ጣቢያዎች ተዘዋውረው ጎብኝተዋል። ጉብኝት የተደረገባቸው ማዕከላትም ዘርፈ ብዙ ጠቀሜታ ያላቸው የአትክልትና ፍራፍሬ እንዲሁም ለመኖ የሚሆኑ ደኖች መሆናቸውንም ተገልጿል። የደቡብ ክልል ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው በዚሁ ጊዜ እንዳሉት ክልሉ አሁን ላይ የተፈጥሮ አደጋዎች እየደረሱበት በመሆኑ የችግኝ ተከላው ተጠናክሮ መቀጠል አለበትም ብለዋል።
ናዳዎች እየታዩ ነው። ጎርፍ እየታየ ነው። ብዙ ሰው እያጣን ነው። ስለዚህ ለዚህ መፍትሄ መስራት ብቻ ነው፣ መስራት ብቻ ነው እና ከዚያ አኳያ ተፈጥሮን መንከባከብ ምን ያህል ጥቅምም እንዳለው እናውቃለን። ተፈጥሮም ደግሞ አለመንከባከብ ምን ያህል ጉዳት እንደሚያስከትልም ከራሳችን ልምድ የምንማር ህዝቦች ስለሆንን በተፈጥሮ ሀብት ልማት ላይ ከፍተኛ የሆነ ልምዱ አለ፣ ተነሳሽነቱ አለ እና የደን ልማቱ አለ። ስለዚህ ይህንን ተጠናክሮ እንዲቀጥል ነው በዘንድሮ ዓመትም የያዝነው። ቀደም ብለንም ተከላ ጀምረናል። ምክንያቱም እንዳልኩት season ኡ በሁለት ስለሚከፈል እዚህ አካባቢ በልግንም ለሰብል ልማቱ ብቻ ሳይሆን ለደንም season ኡ ራሱ በበልግ የሚተከል ስለሆነ ያንን እያደረግን ነው። ይሄ እንግዲህ ቡናን ሳይጨምር ነው። በጣም ሰፊ የሆነ የቡና potential ያለው ክልል ስለሆነ ቡናም በእንደዚሁ multi purpose ያለው ነው። ተፈጥሮንም ከመጠበቅ ባሻገር የ income የገቢያችን ትልቅ አለኝታ ነው። ስለዚህ እሱንም የመስራት ስራ እየሰራን ነው ያለ ነው።
በዘንድሮ ዓመትም የኮቪድ-19 ወረርሽኝን በመከላከል መዘናጋት ሳይኖር የአረንጓዴ አሻራ ችግኞችን መትከል ይገባልም ብለዋል።
ዝግጅታችን በጣም ያምራል። በዘንድሮ ዓመት በጣም በከፍተኛ ሁኔታ እና በተሳካ መንገድ ኮቪድ እየተከላከልን የበሽታው ስርጭት ስጋት እንዳይፈጥር ጥንቃቄ እንዲደረግ ከአርሶ አደሮቻችን ጋር ምክክር እያደረግን ነው። ከባለሙያዎቻችን ጋር ምክክር እያደረግን ነው። ይሄ መዘናጋት ሳይኖር በቋሚነት ደህንነቱ እየጠበቀ ጤናውን እየጠበቀ እርሻው ላይ እንዲተጋ ምርት እንዲጨምር ያንን ስራ መሰራት አለበት ብለን እየሰራን ነው።
በምክትል ርዕሰ መስተዳድር ማዕረግ የገጠር ልማት ዘርፍ አስተባባሪና የደቡብ ክልል እርሻና ተፈጥሮ ሀብት ልማት ቢሮ ኃላፊ አቶ አንተነህ ፍቃዱ በበኩላቸው የፍራፍሬ ልማትን በከፍተኛ ሁኔታ ለማሳደግ እየተሰራ ነው ብለዋል።
በርካታ ችግኞች በክልላችን እየተዘጋጀ ነው ያለው። በዚህ ዓመት 1.5 ቢሊየን ችግኝ ለመትከል እቅድ አድርገናል። ከዚህ አንጻር 1 ቢሊየን 350 ሚሊየን ችግኝ ተዘጋጅቷል እስካሁን። ቀሪው እስከ ሐምሌ 2012 ዓ.ም ድረስ የምናዘጋጅ ይሆናል። በዚህ ዓመት በክልላችን 50 ሺህ ሄክታር የፍራፍሬ ክለስተር ስራ ሰርተናል ማለት ነው። በዚህ ዓመትም ለመትከል የሚያስችል 50 ሚሊየን የፍራፍሬ ችግኝ ለማዘጋጀት ችለናል ማለት ነው። የውጭ ምንዛሪ እጦትን ሊያስቀር በሚችል መልኩ የፍራፍሬ ልማት ላይ እጅግ አጠናክረን እንሄዳለን።
አቶ አንተነህ አክለውም በዘንድሮ መኸር ወቅት ከ1.12 ሚሊዮን ሄክታር መሬት በዘር ለመሸፈን ታቅዶ እየተሰራ ስለመሆኑም ገልጸዋል። የበልግ አፈጻጸሙንም የተሻለ እንደነበርም ተናግረዋል።
የበልግ አፈጻጸማችን ከዘር ከመሸፈን አንጻር፣ ግብአት ከማቅረብ አንጻር እጅግ በጣም በተሟላ መልኩ እየሄደ ነው ያለው። ቀሪ ስራችን እንግዲህ የማሳ agronomic practice የምንለው ያው ሰብሉን የመንከባከብና ሌሎች የተባይ የበሽታ ሁኔታዎች እንዳይገጥሙ ይህን የመከላከል ስራ የመስራትና የመንከባከብ ስራ የማጠናከር ሁኔታ ነው የሚኖረው።
በስልጤ ዞን በጥምር ደን ልማት በኩል እየተከናወነ ያለው የቅድመ ዝግጅት ስራ ጥሩ ውጤት እየታየበት መሆኑን መመልከቱን የክልሉ የኮቪድ-19 መከላከል ግብረ ኃይል አስታውቋል። በዞኑ ለመኸር እርሻ አስፈላጊ የሆኑ የስንዴ ዘር አቅርቦት ላይ ትኩረት ሰጥቶ መስራት እንደሚያስፈልግም ግብረ ኃይሉ ጠቁሟል። ወንደሰን ሽመልስ ዝርዝር አለው።
በስልጤና ሀላባ ዞኖች የኮቪድ-19 ወረርሽኝን ለመከላከል እየተከናወኑ ካሉ የቅድመ ዝግጅት ስራዎች በተጓዳኝ በግብርናው፣ በአካባቢ ጥበቃና በከተማ የፍሳሽና ደረቅ ቆሻሻ አወጋገድ ዙሪያ የተከናወኑ ተግባራትን በተመለከተ የመስክ ምልከታ በክልል ደረጃ በተቋቋመ የቁጥጥር ግብረ ኃይል ቡድን አባላት ተደርጓል። ቡድኑ የኮቪድ-19 ወረርሽኝን ለመከላከል በጤና ተቋማት እንዲሁም በተቋቋሙ የለይቶ ማቆያና ሕክምና ማዕከላት የተሰሩ ስራዎችን ለዞን የካቢኔ አባላት ግብረ መልስ እንደሰጠው ሁሉ በግብርና፣ በእንስሳትና መኖ፣ በአካባቢ ጥበቃና በከተሞች የፍሳሽና ደረቅ ቆሻሻ አወጋገድ በምልከታው ያገኛቸውን ጠንካራና መሻሻል የሚገባቸውን ጉዳዮች አንስቷል። በስልጤ ዞን የተለያዩ አካባቢዎች በተለይ የበልግና የመኸር እርሻ ስራዎች በጠንካራ አፈጻጸም የሚነሱ መሆናቸውን የክልሉ የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ ወይዘሮ ሰናይ ሰለሞን ተናግረዋል። ቀጣይ መሻሻል የሚገባቸውን ጉዳዮች በተመለከተም አንስተዋል።
ያለሙ መሬቶችን የመለየት ስራ በዝርዝር ለይቶ ከመያዝ አንጻር ተጨማሪ ስራ የሚፈልግ መሆኑን አይተናል ማለት ነው። የሜካናይዜሽን ግብርና ልማት ከማስፋፋት አንጻር የትራክተር አቅርቦት በግዢ ወይም በብድር ሊመቻች ይገባል የሚል ሀሳብ አስቀምጠናል። ሌላው የእንስሳት መኖ ልማት ላይ ቀጣይ ትኩረት ይሻል በሚል አስቀምጠናል።
የደንና የጥምር እርሻ ስራን በተመለከተ እንዲሁ እቅዱ መልካም የሚባል መሆኑንም ጠቅሰዋል። ቅድመ ዝግጅቱም በጥሩ ጎኑ መገምገሙን ተናግረዋል።
በገጠርና በከተማ የችግኝ ዝግጅት፣ የተከላ ቦታ ዝግጅት፣ የችግኝ ተከላ ጉድጓዶች ዝግጅት ያው ሶስቱም ስለሚለያዩ ስራ በጥሩ ሁኔታ ላይ መሆኑን ለማየት ሞክረናል። እስከታች በወረድንበት ቀደም ሲል የተተከሉ ችግኞች እንክብካቤን በሚመለከት በጥሩ ደረጃ መሆኑን ማየት ተችሏል።
በከተሞች የቆሻሻ አወጋገድ ስራውና መሰል ጉዳዮች መልካም የሚባል ደረጃ ላይ መገኘታቸውን ወይዘሮ ሰናይ ጠቅሰዋል።
በከተሞች የቆሻሻ አወጋገድ፣ የዲቾች ጠረጋ እንዲሁም ከእጅ ንክኪ ነጻ የሆኑ በማህበረሰቡ እውቀት መሰረት ተደርገው የተዘጋጁ በየቤቱ በራፍ መኖሩንም ጭምር በከተማ ስራ አሰሳ ለማየት ሞክረናል ማለት ነው። ይሄ በጥንካሬ የሚወሰድ ብቻ ሳይሆን ለሌሎች አካባቢም ተሞክሮ የሚሆን ነው።
በምክትል ማዕረግ የስልጤ ዞን ዋና አስተዳዳሪ አቶ አሊ ከድር ከዘር አቅርቦት ጋር በተያያዘ በተለይ የስንዴ ዘር 24 ሺህ ኩንታል እንደሚያስፈልግና ይህንን ለማሟላት ጥረት የተደረገ መሆኑን ጠቅሰዋል። ከአርሶ አደሩ የዘር ክፍያ አመላለስ ጋር ተያይዞ አቅርቦቱ ላይ ችግር ፈጥሯል መባሉ እንዲሁ በዞን ደረጃ የዚህ አይነት ግምገማ እንደሌላቸው ምላሽ ሰጥተዋል።
አርሶ አደሩ 100% የመክፈል ችግር የለበትም። የሚጎለውን እንደ ክልልም ያው ሌላ ተጨማሪ እንደከፈልን ተጨማሪ ማንሳት እንደምንችልም ጭምር እየተነሳ ስለሆነ እሱ አካባቢ ያለው ነገር ያው ማነቆም ካለ እንደ ክልል መፈታትም ያለበት ነገር ካለ እሱ ድጋፍ እንዲደረግ በእናንተ በኩል እሱ መልእክት ቢተላለፍ ጥሩ ነው። ሜካናይዜሽን ላይ by the way እንደ ስልጤ ዞን የተሻለ trend አለ ብሎ መውሰድ ነው የሚሻለው፣ የሚጠቅመው እሱ ነው። እኛ ጋር አሁን እየተፈጠረ ያለው የ demand ችግር የለም፣ ፍላጎት በጣም ከፍተኛ ነው። የ agro mechanization ላይ የችግሩ አንዱ የአቅርቦት ችግር ነው። ሁለተኛ የዋጋ ንረት ችግር ነው።
በእንስሳት መኖ ልማት ስራው እንደ ዞን መልካም ጅምር መኖሩን ያስረዱት አቶ አሊ የእንስሳቱ ዘርፍ ይበልጥ ውጤታማ እንዲሆን ቀጣይ ስራዎች ይጠይቃሉ ብለዋል።
እንስሳት መኖ ልማት በንቅናቄ የተሰራ ጥሩ ስራ የምንለው ስራ አንዱ ስራ እሱ ነው። እንስሳት ሀብት ልማቱ ላይ ውጤታማ ለመሆን productivity ውን ለመጨመር ሌሎች መሰራት ያለባቸው ነገሮች አሉ። የዝርያ ማሻሻል ስራ መሰራት አለበት፣ እየተሰራ ነው።
በስልጤና ሀላባ ዞን ተመሳሳይ ምልከታ ያደረገው ቡድን ሰብሳቢና የክልሉ የመንግስት ኮሚኒኬሽን ቢሮ ኃላፊ ወይዘሮ ሰናይ ሰለሞን የቁጥጥርና ምልከታ ስራው በሁሉም የክልሉ አካባቢዎች መካሄዱን አስረድተዋል።
ሁሉም ዞንና ልዩ ወረዳ እንደዚሁ ዳሰሳ ይደረጋል። ማህበረሰቡ ጋር ያለው ንቃት ምንድን ነው? ኮቪድ ለመከላከል ያለው መንግስታዊ መዋቅር ምን እየሰራ ነው? ህዝቡ፣ ሌሎች የማህበረሰቡ የሚጠቀማቸው አደረጃጀቶች ምን እየሰሩ ነው ያለው የሚለውን ከኮቪድም ከልማትም እንደገና ደግሞ ከደን ስራውም ጋር ተያይዞ አብሮ ነው የሚታየው ማለት ነው እና በሁሉም ቦታ ላይ ነው ስምሪቱ ያለው።
በቡርጂ ልዩ ወረዳ የሚገኙ መምህራን የደረጃ እድገት ደብዳቤ የተሰጠን ቢሆንም ክፍያው ተጓቶብናል ሲሉ ለደቡብ ሬዲዮና ቴሌቪዥን ድርጅት ቅሬታቸውን አቅርበዋል። የልዩ ወረዳው ትምህርት ቤት ጽሕፈት ቤት በበኩሉ የጥሬ ገንዘብ እጥረት የፈጠረው ችግር በመሆኑ መምህራኑ በትዕግስት እንዲጠባበቁ አሳስበዋል። ማሬቃጦ ተጨማሪ አለው።
በቡርጂ ልዩ ወረዳ በ2011 ዓ.ም ሐምሌ ወርና በ2012 ዓ.ም ጥር ወር ላይ የደረጃ እድገት ያገኙ 100 መምህራን ደብዳቤ የተሰጣቸው ቢሆንም ክፍያው ባለመፈጸሙ ምክንያት ተጠቃሚ መሆን አለመቻላቸውን በመግለጽ ቅሬታቸውን ለደቡብ ሬዲዮና ቴሌቪዥን ድርጅት አቅርበዋል።
ይሄ ቡድን የሚታዩት ደረጃ እድገት አሰራር ላይ 2011 ሐምሌ ላይ የሚያገኙ አሉ፣ ቡድኖች አሉ፣ ባቾች አሉ። ሁለተኛው ደግሞ ጥር 2012 የሚያገኙ ቡድኖች አሉ። አጋጣሚ ስንጮህ ለምን ቆየ ለምን ቆየ እያልን ስንጮህ ደብዳቤ ነው የተሰጠን።
ጥር ደብዳቤውን ከተቀበልን ጊዜ አንስቶ እስካሁን ድረስ ምንም አይነት ምላሽ አልተሰጠንም።
ጭራሽ ምንም እንደሌለ ነው፣ በቃ እንደማይሰራ ጭምር ነውና ቢያንስ ቢያንስ ይሰራላችኋል እስከዛ ወር ጠብቁ የሚባል ነገር ቢኖር እንጠብቅ ነበር። መምህር ማለት ሁሌ እንደምታወቅ ከዚህ ከ30 ቀን ጠብቆ ከሚያገኛት ነገር ውጪ ምንም ነገር እንደማያገኝ ማንም ያውቃል።
እኔ አሁን የ11 ወር ከሐምሌ ጀምሮ እስከ ዛሬ ድረስ ያለው የ11 ወር እና አልተከፈለም። አሁንም እየተከፈለልኝ ያለው የ2404 የጀማሪ መምህር ደሞዝ ነው።
መምህራኖቹ በልዩ ወረዳው የሚመለከተውን አካል በተደጋጋሚ ጊዜ የጠየቁ ቢሆንም ምላሽ ማጣታቸውንም ነው የሚናገሩት።
ትምህርት ጽሕፈት ቤትም ጠይቀናል፣ ገብተን በአካልም አነጋግረናል። እነሱም የማስታመም ስራ እንጂ ይከፈላቸዋል፣ እስከዚህ ወር እስከዚህ ሰዓት ወይ እስከዛ ቀን ጠብቁ ይከፈላቸዋል የሚል ምላሽ አይሰጡንም።
ትምህርት ቢሮን በሚገባ አነጋግረናል። በቂ ምላሽ የሚሆን አጥጋቢ መልስ አልመለሰልንም። የሆነ አስተዳደራዊ አይነት ምላሽ አላገኘንም። የወረደ ምላሽ ለጽሕፈት ቤቱም ሄደው ይክሰሱ አይነት ምላሽ ነው የመለሰው። ለእኛም ጭምር የመለሰው ምላሽ አሳፋሪ።
ይከፈልልን ነው። እኛ ሌላ ነገር የለንም። እንግዲህ ደብዳቤ ተሰጥቶናል፣ በስማችን በጀት ተይዞናል። ይከፈልልን፣ ይፈጸምልን።
በጉዳዩ ላይ የተጠየቁት የልዩ ወረዳው ትምህርት ጽሕፈት ቤት ኃላፊ አቶ ደጉዬ ሻኖ የገቢ አለመሰብሰብና የጥሬ ገንዘብ እጥረት ችግሩ እንዲፈጠር ማድረጉን አንስተዋል።
እኛ ደብዳቤ ሰጠን፣ ለክፍያ ሲሄዱ በጀት የለም የሚለው ነገር ነው ፋይናንስ አቀረበው። አልተያዘም፣ እነሱም አላሉ ጥሬ ገንዘብ የለም ነው። አንደኛ ትልቁ ገቢም አልተሰበሰበም። በዛ ምክንያት መክፈል አሁን አልቻልንም፣ ጠብቆ የሚለው ነገር ነው ያስቀመጡት።
በተለይም የሰገን ሕዝቦች ዞን ከፈረሰ በኋላ በዞኑ የነበሩ ሰራተኞች ወደ ልዩ ወረዳው የተመለሱ መሆናቸው ልዩ ወረዳው ከግንቦት ወር ጀምሮ ዕዳ ውስጥ እንዲገባ አድርጎታልም ብለዋል።
ሰገን አካባቢ ህዝቦች ዞን የሚባል ዞን ነበረ። በዚህ በ2012 ዓመተ ምህረት ቀጥታ ሰራተኞች ወደዚህ መጥተዋል። እሱን ታሳቢ አልተደረገም። መጀመሪያ እስካሁን እየተጠየቀ ነው፣ ምላሽ አልተሰጠም። የእነኛ ሰራተኞች ደሞዝ የለም፣ የመምህራን ደሞዝ የለም። አንድ ትምህርት ቤት ነበረ፣ አሁን ወደኛ የተመለሰ፣ ቀድሞ በእኛ ቀበሌ ውስጥ ነበረ፣ በዞን ከተማ አስተዳደር ስር ገባ። አሁን ዞኑ ሲፈርስ ወደኛ መጣ። የዛ ትምህርት ቤት በጀት የለም፣ የመምህራን ደሞዝ፣ የግብርና ሰራተኞች ነበሩ፣ የጤና ሰራተኞች ነበሩ። ግን አሁን ደሞዝ ከየት ነው የተገኘ ያለው? Already ይከፈላቸዋል ስለተባለ ብቻ ከወረዳ ነው ያገኙት አሉት። ይህንን 100% እርግጠኛ ሆኜ ነው የምናገረው።
ልዩ ወረዳው የመምህራኖቹን ደሞዝ ለመክፈል ተጨማሪ የብድር ገንዘብ ክልሉን በመጠየቅ ሂደት ላይ የሚገኝ መሆኑን የገለጹት ኃላፊው የመምህራኖቹ ጥያቄም በሚገኘው የብድር ገንዘብ ምላሽ እንደሚያገኝም ገልጸዋል።
የእነኚህ መምህራን ጉዳይ የሚፈታ ነው። ደረጃ እድገቱ ይከፈላል። በዚህ በጀት ዓመትም ይከፈላል፣ ይከፈላል። ግልጽ ነው።
ተመልካቾች፣ ከደቡብ ቴሌቪዥን ለሰዓቱ የነበረን ዜና በዚሁ ተጠናቋል። ከእኛ ጋር ስለነበራችሁ ከልብ ነው የምናመሰግነው። በቀጣይ የስፖርት ዘገባ ወደ እናንተ ይደርሳል። መልካም ጊዜ።